በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን ምስል የምትመለከቱ ሁሉ ሰላምና ጤና በረከት እመኝላችኋለሁ። አጭር መልእክት አለኝ። መልእክቴም ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ መዋደድና ስለ መከባበር ነው። በተለይ ይህ መልእክት ለኦርቶዶክሳውያኑ ብቻም ሳይሆን በተለያየ እምነት ውስጥ ላሉ ለሚያምኑም ለማያምኑም የሚሆን ነው። በሀገራችን ጉዳይ ላይ ሁላችንም እግዚአብሔርን ልንለምን ይገባናል። የሰዎች መፈናቀል፣ የሰዎች በተለያየ ሁኔታ መቸገር፣ መጨነቅ፣ የእርስ በርስ መለያየት፣ የእኔነት ብቻ ስሜት፣ እነዚህ በአጠቃላይ ጎጂ የሆኑ፣ ለሀገራችን የማይጠቅሙ፣ ለአንድነታችን የማይጠቅሙ፣ ለሕዝባችን የማይጠቅሙ፣ ለሕፃናት የማይጠቅሙ፣ ለሽማግሌዎች የማይጠቅሙ፣ ለአሮጊቶች የማይጠቅሙ፣ ለወጣቱ የማይጠቅም የረከሰ አስተሳሰብ ነው። ይህን አስተሳሰብ ሁላችንም ልንጸየፈው የሚገባ ሲሆን እንዲስተካከል ደግሞ ሁላችንም የምንችለውን ሁሉ የሰላም መንገድ መፍጠር፣ መስራት፣ መተባበር፣ እግዚአብሔርን መለመን ደግሞ ከሁሉም በላይ ቀዳሚ ነው። ሁሉን ማድረግ የሚችል እግዚአብሔር አለ። በረከትን፣ ሰላምን፣ ፍቅርን፣ ጸጋን መስጠት የሚችል እግዚአብሔር አለ። ስለዚህ ሁላችንም ይህን አምላካችን ልንማጸን ይገባል። በዚህ የጾም ሰዓት ኦርቶዶክሳውያን በጠቅላላ ስለ ኢትዮጵያ ሰላም፣ ስለ ሀገር ሰላም፣ ስለ አንድነታችን ልንጸልይ የሚገባን ከምን ጊዜም በላይ አስፈላጊ ጊዜ ነው። እግዚአብሔር ሁሉን ለማድረግ፣ ሁሉን ለመስማት፣ ሁሉን ለመፈጸም የታመነ አምላክ ነው። ስለዚህ ከራሳችን ሁላችንም ሰላምን ልናመጣ ነው። ስለዚህ በዚህ መልእክቴ ውስጥ የማስተላልፈው ለኢትዮጵያ ልጆች በሰሜንም፣ በደቡብም፣ በምዕራብም፣ በምስራቅም፣ በማዕከልም በተለያየ ስፍራ ያላችሁ ሁሉ እያንዳንዳችሁ ዛሬ ስልክ የሌለው በእጁ ሞባይል የሌለው cellphone የሌለ የለም። ስለዚህ በዛ በተለያዩ ገጾቻችሁ በ text ኦቻችሁ ላይ ሁሉ ሰላም ለኢትዮጵያ ተመኙ፣ ሰላም ለሕዝብ ተመኙ። ስለዚህ እርስ በርሳችሁ ተነጋገሩ፣ ፍቅርን ገንቡ። ሁሉም በአንድነት መንፈስ የሚኖርባት ኢትዮጵያ እንጂ አንድ እከሌ ወይም ደግሞ እነ እከሌ ብቻ የሚኖሩባት ልትሆን አይገባም። ስለዚህ ከዚህ መንፈስ ተነስታችሁ ሁላችሁም አንድ ኢትዮጵያና እግዚአብሔር አንድ ሕዝብ ያደረገንን ይህንን ባለመለያየትና ባለመነካከስ ባለመገነጣጠል መንፈስ ሁላችንም በፍቅር የደቡቡ ሰሜን ሄዶ የሚሰራበት፣ የሰሜኑ ደቡብ የሚሰራበት፣ የምስራቁ ምዕራብ ሄዶ የሚሰራበት፣ የምዕራቡ ምስራቅ የሚሰራበት፣ የማዕከሉም በሚሻው ቦታ ላይ የሚኖርባት አንዲት ኢትዮጵያ ሁላችንም የኔ ኢትዮጵያ ብለን ልናስባት የምትገባናትና በ text ኣችሁ፣ በስልካችሁ፣ በ social media ችሁ ላይ ሰላም ስበኩ፣ ፍቅርን ስበኩ። ለሁሉም ይህን ንገሩ። የሚታሰበውን ክፉ አሰራር ሁሉ እግዚአብሔር ከኛ ያርቅልን። ለመሪዎችም ለተመሪዎችም ለሁላችንም እግዚአብሔር ቀናውን መንፈስ እንዲያሳየን ተባብረን እንድንሰራ፣ ተፋቅረን እንድንሰራ፣ ኢትዮጵያ እንድንገነባት፣ እኛም እንድንበረታ፣ ሕፃናቱ የሚጠግበው የሚውሉባት ኢትዮጵያ፣ አሮጊቶች የሚጦሩባት፣ ሽማግሌዎች የሚጦሩባት መልካም ኢትዮጵያ እንዲሰጠን እግዚአብሔር ሁላችሁም የበኩላችሁን አድርጉ። ከኔ ነው የሚጀምረው። ሰላም ለኢትዮጵያ፣ ሰላም ለሕዝባችን። እግዚአብሔር ከሁላችን ጋር ይሁን። አሜን።